እንግዲህ ባለቤትሽ ማለት ነው።
የኔ?
አዎ ያንቺ ነጋ ከመታሰሩ በፊት ጓደኛዬ ነበረ።
ያንቺ?
አዎ የኔ።
እኮ የኔ ባል?
አዎ ያንቺ ባል።
የኔ ባል ለአንቺ ጓደኛ ነበር?
አዎ ነበር።
ኧረ ተሳስተሻል። አያደርገው።
አይ አድርጎትማ እርጉዝ ነበርኩኝ።
ኧረ ተሳስተሻል። ሞክሼው ምናምን ሆኖብሽ ሊሆን ይችላል እንጂ የኔ ባል አያደርግም።
ኧረ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ጓደኛዬን prank ልሰራት ነው። Prank ልሰራት ነው ዛሬ። ምን ብዬ ነው prank ምሰራትኝ? ድምፄን ካልነቃችብኝ ማለት ነው። ባለቤቷ እስር ቤት ነው ያለው። ስለዚህ እሷ ስራ ላይ ናት ያለችው። እኔ ደግሞ የባለቤቷ ጓደኛ እንደሆንኩኝና እስር ቤት ከመግባቱ በፊት እርጉዝ እንደነበርኩኝ፣ አሁን ልጅ እንደወለድኩኝ እና አሁን ኤርፖርት ምናምን ስለተከፋፈተ ልጅ መላክ ስለምፈልግ ብር አበድርኝ፣ ሌላ ማውቀው ስለሌለኝ አንቺ ሞልደሻል፣ እኔ ሞልቻለሁ። የወለድናቸው ልጆች እህታማሞች ናቸው እና ስለዚህ እርጅኝ፣ እንድትረጂኝ ነው የፈለግኩትኝ። እኔ ለቀጣይ በቃ ተሳስቼ ነው ያረገዝኩትኝ። ያው እንግዲህ ቤተሰብ ነን ምናምን እላታለሁ። ምን እንደምትል አብራችሁን ተከታተሉ እሺ። ውድና የተከበራችሁ እስኪ እንደው ይሳካል፣ እስኪ እናየዋለን አብረን። Hello፣ እንዴት ነሽ? እግዚአብሔር ይመስገን ደህና ነሽ ወይ? እንግዳ ነኝ፣ እንግዳ ነኝ። ታውቂኛለሽ ቀስ ብለሽ እና እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ እግዚአብሔር ይመስገን። ተመሰገነ ይሁን።
ስራ እንዴት? እግዚአብሔር ይመስገን ደህና ነኝ።
ስራ ጤንነት?
ያው ስራ የለኝም። ያው ከችግርና ከእንትን ውጭ ስራ ምንም የለኝም። ቤት ነኝ ያለሁት እና እንዴት ነሽ?
አይዞሽ አይዞሽ፣ ለበጎ ነው፣ ሁሉም ለበጎ ነው። አይዞሽ።
አዎ እሱማ እንግዲህ ምንም አይልም። ያው ስልክሽን አጠያይቄ ነው ወደ አንቺ የመጣሁት።
ምንም ችግር የለም። ማንሽ አላወቅኩሽም። እኔም እንደው
አይ ችግር የለውም፣ ቀስ እያልሽ ታውቂኛለሽ። እና ያው መቼም ሳፈላልግ ሳፈላልግ ያው ቁጥርሽን ሰጡኝ። ያው እንግዲህ ምንም አታመጭም ብዬ ወደ አንቺ መጣሁኝ እልሻለሁኝ።
ምን ችግር አለ ታዲያ? እንኳን መጣሽ እቀበልሻለሁ።
እሰይ እሰይ፣ አመሰግናለሁ። ፈገግታሽ ብቻ ይበቃል። እና ግን ቅር እንዳይልሽ ለምነግርሽ ነገር ተዘጋጅ። ማለቴ ክፋት ሳይሆን የቸገረው ሰው ብቻ ብዙ ያስኬዳል። የትም ቦታ ቢሆን ይሄዳል የቸገረው ሰው። እና ያው እንዳጋጣሚ ስልክሽን የሰጠችኝ ችግሩማ ያው እንግዲህ ይፈጠራል። ሰው ልጅ ሲፈጠር ብዙ ነገር ያጋጥመዋልና መቼም አጥፍቻለሁኝ፣ ከወደዚሁም ይቅርታ ጠይቅሻለሁ፣ ቅር እንዳይልሽ። አሁን ቸግሮኝ ብመጣም በምነግርሽ ነገር ቅር ሊልሽ እና እንትን ሊልሽ ይችላል። ግን ያው እኔ መጥቻለሁ አይኔን አፍጥጬ እና
ምንድን ችግሩ? ምን ችግር
እንግዲህ ባለቤትሽ ማለት ነው።
የኔ?
አዎ ያንቺ ነጋ ከመታሰሩ በፊት ጓደኛዬ ነበረ።
ያንቺ?
አዎ የኔ።
እኮ የኔ ባል?
አዎ ያንቺ ባል።
የኔ ባል ለአንቺ ጓደኛ ነበር?
አዎ ነበር።
ኧረ ተሳስተሻል። አያደርገው።
አይ አድርጎትማ እርጉዝ ነበርኩኝ።
ኧረ ተሳስተሻል። ሞክሼው ምናምን ሆኖብሽ ሊሆን ይችላል እንጂ የኔ ባል አያደርግም።
ኧረ እና ታዲያ እንዴት ሞክሼ?
እኔ ስለማምነው ነው ገባሽ? እኔ አምነዋለሁ። ባሌ እንደዚህ አይነት ስራ የለበትም።
ልታምኚው ትችያለሽ፣ ግን ያው ስህተት የማይሰራ የለም።
እንደ አጋጣሚ ወንድ ነውና ተሳስቶ መጥቶ ይሆናል። ለእኔ ግን ሲተዋወቀኝ ጓደኛ የለኝም ምንም የለኝም ብሎ ነበር የተዋወቀኝ። ግን እንደዚህ
ኧረ ተሳስተሻል ወይ እንደው ተሳስተሽ እንደሆነ ምናልባት ቁጥር የሰጡሽው የኔ ባል እንደዚህ አይነት ስራ የለበትም። በእርግጥ ይስቃል፣ ይጫወታል፣ ይዝናናል እንጂ እንደዚህ አይነት መጥፎ ስራ የሚሰራ አይነት ልጅ አይደለም።
አረ ያም አልፎ እንግዲህ የሆነው ሆኗል። ስህተቱ ማቸም ወንድም ሴት የሚሳሳታንና አሁን እርጉዝ ነበርኩኝ ወልጃለሁኝ። እሱም እስር ቤት ነው፣ እኔም ልጅ ይዤ የቤት ቁጭ ብዬ ነው ያለሁት። የሚረዳኝ የለም። ስለዚህ አይኔን ጨፍኜ ነው ወደ አንቺ የመጣሁት። ነጋ ነው፣ ሌላ ምን ስም አለው? እና ነጋ። አይ አርጎታን ምንም ማለት አርጎታን። አሁን እሱን ተይውና ወደ ጉዳያችን እንግባ። ስራ ላይ እንደሆንሽ ስራሽን እንትን እንዳላፍታታሽ። ሳይታሰር እርጉዝ ነበርኩኝ። ያው የነበረኝን የሰራሁትን እንትን እያልኩኝ እያመመኝ ነበረ። መጨረሻ ላይ ቁጭ ብዬ አሁን ምንም ነገር የለኝም። እህቶቹ ምናምን ሲረዱኝ ነበረ። አሁን መላኪያ ስለሌለኝ ነው ወደ አንቺ የመጣሁትኝ እና መላበኝ እና ምን ችግር አለው? አንቺም ወልደሻል፣ እኔም ወልጃለሁ። እህትን
ይኸው ነው የቀራችሁ። ሌላማ ምን ይቀራል? እውነት አድርጎት ከሆነ እኔ እና እሱ ደግሞ አንድ ጌታ ብቻ ያውቀዋል።
የሆነው ነው የፈሰሰው ውሃ አይታፈስም። ይቅርታ ግን አይኔን ጨፍኜ ስለመጣሁብሽ። የቸገረው ሰው ታውቂያለሽ፣ በስደት ላይ መሄጃ አጥቼ ማንም የሚረዳኝ የለም ታውቂያለሽ። መቼም አንቺም ወልደሻል እኔም ወልጃለሁ ብዬ ነው የመጣሁት። ማለት የአንቺም ልጅ አለሽ የኔም ልጅ አለኝ። ወዴት አባት ይሄዳሉ?
እምትይኝ እኮ አሁን ያለሽው ከአንቺ ባል አርግዤ አሁን መላኪያ ደግሞ ከአንቺ እፈልጋለሁ እያልሽኝ ነው ያለሽው። አውቀሽዋል?
አዎ እያልኩሽ ነው። እሱንማ ነው አውቄውማ ነው የመጣሁት።
ሁለተኛ ጥፋት
ጥፋት የለውም። እኔ እንደ ሰውኛ ሁኜ ነው የመጣሁት። አንዴ የሆኗን አንቺም ወልደሻል እኔም ወልጃለሁ። የልጅሽ እህት ናት የተወለደችው። ስለዚህ እርጂኝ ነው። በእርግጥ ካሁን በኋላ ከጫፉም አልደርስም። ምክንያቱም ዋሽቶኛል። ሚስት የለኝም ምንም የለኝም ብሎ ነው የቀረበኝ። የእግዚአብሔር ፍቃዱ ነው። ግን እንደዛ ከሆነ በኋላ እሱ ተያዘ። ከዛ በኋላ እኔም ስራ ፈታሁኝ። ታውቂያለሽ፣ ኮሮና ነው። እኔ ብቻ መሄጃ ስለሌለኝ ነው ወደ አንቺ የመጣሁት። እባክሽ እባክሽ፣ ደግሞ የሀገርሽ ልጅ ነኝ።
ወይ ጉድ! የሚገርም ነው ደግሞ ይሄ የሀገሬ ልጅ ነሽ
ማለት ኢትዮጵያዊ ነሽ። ያው ሁሉም አንድ ነው ብዬ ነው። ኢትዮጵያዊ የምንናገረው አንድ አይነት ቋንቋ ነው።
እሱማ ልክ ነሽ። አንድ ሀገር ሰው ነን። ግን እንደዚህ ሚስት እንዳለው ሳታውቂ እንዴት አንቺ ልታረግዢ ትችያለሽ የሚለው ነው የከበደኝ።
የለኝም አለኝ። ታውቂ የለ ወንዶች ሲዋሹ። አይ እኔማ ወንዶች ሲዋሹ እኮ ታውቂያለሽ፣ ግን ዋሽቶኛል። የውሸቱን ተይው፣ ግን ይቅርታ፣ በጣም ይቅርታ፣ በጣም ነው ይቅርታ። እኔ ካለሽ እንድታበድሪ ብዬ ነው የመጣሁት። ከሌለሽ ደግሞ ግን በጣም ይቅርታ። ያው እኔ ሞልጃለሁ።
በእርግጥ አላምንሽም ባልሽ ይሄን አድርጓንና ብር ብለሽ ከምትመጪ የምታውቂ ከሆነ ለምን በእህትነት ደረጃሽ ለምን አልጠየቅሽኝም? ገንዘብ እኮ ችግር የለውም። ሰው ይከፋዋን እኮ አውቃለሁ፣ ችግርን አውቃለሁ፣ ይረዳኛል። ግን ለምን በባሌ መጣሽብኝ እንጂ ገንዘቡ ምንም አይደለም። ዝም ብለሽ ራሱ ገንዘብ መጠየቅ ትችይ ነበረ።
መሄጃ ሰላጣሁ ነው እኔ መሄጃ ሰላጣሁኝ። ደግሞ ስሰማ መቼም እጠይቃለሁ። ምክንያቱም ቤተሰብ ነና ቤተሰብ ነን። ምክንያቱም አንቺም ወልደሻል፣ እሱ ስለታሰረ እኔ እኮ አንቺም ወልደሻል እኔም ወልጃለሁ እና ስለማታውቂ ነው እንጂ እኮ አንቺ ብታውቂም እኮ እንዴት ሆነች ከቶ ምናምን ትይ ይሆናል። ምክንያቱም የእሱ ከእሱ እንደወለድኩ ብታውቂ ኑሮ ማለት ነው። ስለዚህ አሁን የምትሰጭኝ ከሆነ ምናልባት ምክንያቱም በጣም ቸግሮኛል።
ችግር የለውም። እኔ ስለ ገንዘቡ ሳይሆን እኔ ገንዘቡ ምንም አይደለም ብሰጥሽ በእህትነት ደረጃ እንደ ኢትዮጵያዊነቴ ባበድረሽ ምንም አይደለም። ግን በባሌ መጣሽብኛ።
እና በቃም ብያልሽኝ ነው።
አዎ እኔ አላደርገውም። እንዴት አደርገዋለሁ?
አንቺ በእናትሽ ተይ ተይ፣ አትጨክኝብኝ ተይ፣ በእግዚአብሔር ታገኘዋለሽ። ታውቂያለሽ ኮሮና ነው፣ ማንም የሚሰጠኝ የለም። እዚህ ባዶ ቤት ዘግቶኝ ሄደ። እባክሽ በእናትሽ ተባበሪኝ። እኔ ምን ልሁን?
በቃ እሺ፣ አታልቅሽ። እኔ የሚጨክን አንጀት እንኳን የለኝም። እንድታለቅሽ አልፈልግም። ገንዘቡን እሰጥሻለሁ፣ ግን ሁለተኛ ሀባሌ አጫፋ ደንበሩ ብትደርሺ ግን እኔ እና አንቺ ነው
ተበልተሻን፣ በቃ prank ተበልተሻል። እኔ ዘብና ሰራውልሽ ሰራውልሽ ሰራውልሽ። ምን ሰራውልሽ? ተበልተሻል።
በይ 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 በይ፣ እንደው ጉድ ይገርማል። ግን ኧረ ጥሩ ስራ ነው።
ግን በጣም በዚህ አጋጣሚ በጣም አመለካከትሽ ደስ ይላል። እውነት የሰው ልጅ ከባልሽ አርግዤ ልጅ ይዤ እንደዚህ ብዬ ሲመጣ እሺ ማለትሽ በጣም ሳይደነቅ አያልፍም። ተመልካቾች እንግዲህ እስኪ አስተያየታችሁን ስጧትኝ። በጣም ይኸው ጉድ ሰርቻታለሁ ማለት ነው። Prank አድርጊያታለሁኝ። በይቻው መልሼ እደውልልሻለሁኝ። እሺ። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች፣ በጣም የሚገርም prank ነው የሰራኋትኝ። እንግዲህ አስተያየታችሁን እንግዲህ በ comment ስር አሳውቁኝ። እንግዲህ እስኪ የእሷን ስብዕና የእሷን አስተሳሰብን በዚህ አጋጣሚ አስተያየታችሁን ጻፉላትኝ። ስላዳመጣችሁኝ ከልብ አመሰግናለሁኝ።